ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? እያዳመጣችሁ የምትገኙት ሲስፖድ የተሰኘውን ሳምንታዊ ፕሮግራማችን ነው። እነሆ የዛሬ ፕሮግራማችንን ወደ እናንተ ወደ ውድ አድማጮቻችን ይዘን ቀርበናል። መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። የዛሬው ፕሮግራማችንን ኢዮብ እስቲ ሰላምታ አቅርብላችሁ ከመጀመራችን በፊት።
እሺ ተሜ፣ ሰላም አድማጮቻችን በያላችሁበት። በዛሬውም ያው እንግዲህ አዝናኝ ፕሮግራሞችን ይዘን ቀርበናል።
በጣም ጥሩ፣ እንግዲህ አብራችሁን ቆዩ እንላለን። ሁለት ጉዳዮች ላይ ነው በዋናነት የምንነጋገረው። አንደኛው በሳምንቱ መጨረሻ በአውሮፓ ታላላቅ ሊጎች የሚደረጉ እጅግ አጓጊ ጨዋታዎች አሉ። ከእነሱ ሶስቱን እንመርጥና እንግሊዝ ከስፔን እንዲሁም ደግሞ ከጀርመን መርጠን አንዳንድ ጉዳዮችን በእነሱ ላይ እናነሳለን። እንዲሁም ደግሞ ሁለተኛው ፕሮግራማችን የሚሆነው መቼም ስፖርታዊ ውድድሮች ሲነሱ አሰልጣኞች አብረው ይነሳሉ። እነዚህ አሰልጣኞች ደግሞ በዓለማችን ላይ ተጽዕኖ የፈጠሩ በጣም እጅግ ድንቅ ድንቅ አሰልጣኞች አሉ። ከነዚህ አሰልጣኞች መካከል የማሸነፍ ነገር ሲነሳ ከፊት ቀደም ከሚሆኑት መካከል ወይም ደግሞ ዝናቸው ከዓለም እስከ ዓለም ከሚሰማሁት መካከል አንዱ ሰር አሌክሳንደር ቻፕማን ፈርጉሰን ናቸው። እኚህ ድንቅ አሰልጣኝ እንግዲህ ከአበርዲን ተነስተው በማንቸስተር እስከጎመሩበት ጊዜ ድረስ እጅግ ስኬታማ ዓመታትን ያሳለፉት። ለመሆኑ እኚህ ድንቅ አሰልጣኝ ምን ነገሮች ቢጠቀሙ ነው ይህን ሁሉ ጨዋታ ሲያሸንፉ የነበረው የሚለውን የፈርጉሰን የማሸነፍ ቀመር ብለን በዚህ ጉዳይ ላይ አንዳንድ ነጥቦችን እናነሳለን ማለት ነው። ይሄ ነው እንግዲህ ዛሬ ፕሮግራማችን። እስቲ እንንደርደር እና ዛሬ የመጀመሪያውን የምናደርገው ወደ ጀርመን እንሂድ። እንግዲህ በጀርመን በሳምንቱ መጨረሻ ወይም እንዲሁ ዛሬ ማታ ማለት ነው 1 ሰዓት ተኩል አንድ ተጠባቂ ጨዋታ ይደረጋል። በባቫሪያኑ ኩራት ባየር ሙኒክ እና በባለፈው ዓመት ሻምፒዮን በሊቨርኩሰን መካከል ማለት ነው። እንግዲህ ዘንድሮም ፉክክራቸው እንደቀጠለ ነው። አሁን ባላቸው ወቅታዊ ደረጃ ባየር ሙኒክ አንደኛ እንዲሁም ደግሞ ሊቨርኩሰን ሁለተኛ ናቸው ፉክክራቸው ማለት ነው። እንግዲህ እስካሁን ባደረጉት አራት ጨዋታ ባየር ሙኒክ አራቱንም በማሸነፍ ቅድሚያውን ይዞ ይገኛል። በአውሮፓም አራቱንም ጨዋታዎች ውድድራቸውን ካሸነፉ ክለቦች መካከል አንዱ ባየር ሙኒክ ነው። ሊቨርኩሰን ደግሞ እንግዲህ አንድ ጨዋታ ብቻ ነው በሜዳው ባልተጠበቀ መልኩ የተሸነፈው በሁለተኛው ሳምንት በአርቢ ሌፕዚግ ማለት ነው። 3-2 በሆነ ውጤት ተሸንፏል። ከዛ ውጭ ግን ያሉትን ጨዋታዎች በሙሉ እያሸነፈ ያለ ቡድን ነው። ስለዚህ በእነዚህ በሁለቱ መካከል የሚደረግ ጠንካራ ፉክክር ይጠበቃል በዚህ ሳምንት መጨረሻ። እንግዲህ እስካሁን ያለውን እስቲ እዮ ብናያቸው እስካሁን ያደረጉትን ጨዋታ እንግዲህ እንዳልኩ አራት ጨዋታዎችን አድርገዋል። ባየር ሙኒክ አራቱንም ነው ያሸነፈው።
እሱ ብቻ ሳይሆን የሚያገባቸው በየጨዋታዎቹ የሚያስቆጥራቸው ግቦች ከአምስት ግብ እና ከዛ በላይ
በላይ ነው። በአውሮፓ እንደውም የሚገርም ብዙ ግብ ካስቆጠሩ ቡድኖች መካከል ቀዳሚው ነው። 16 ግቦችን ያስቆጠረው በየጨዋታው። ቅድም አንተ ለማንሳት ሞክራል። ለምሳሌ የመጀመሪያው ጨዋታ ወልፍስበርግን 3-2 ነው ያሸንፈው፣ ሶስት ግብ አስቆጥሯል። ሁለተኛውን ጨዋታ ፍራይቡርግን 2-0፣ ከዛ በኋላ ደግሞ ትልልቅ ግቦችን ነው አዲሱ መጪውን ሆሊስተን የተባለውን ቡድን 6-1፣ እንደውም ደግሞ ባልተጠበቀ መልኩ የባለፈውን ጨዋታ ብሬመንን 5-0 በሆነ ውጤት ነው ያሸነፈው። ስለዚህ ይህንን ስትደምራቸው 16 ግቦችን ያስቆጠረው። ተከላካዩም እንዲሁ የዋዛ አይደለም። እስካሁን ሶስት ግብ ብቻ ነው የተቆጠረበት። እንግዲህ በነ ዴቪስ፣ ኪም፣ ኦፓሚካኖ እና ሌማር የሚመራው ተከላካያቸው ጠንካራ ተከላካይ ነው ማለት ነው። ሶስት ግብ ነው የተቆጠረባቸው። ስለዚህ 13 ነጥብ ልዩነትን ይዘው በ12 ነጥብ አንደኛ ሆነው ይመረቷል። እንዲሁም ደግሞ ሊቨርኩሰንን ስታየው ሊቨርኩሰን የሚገርም ቡድን ነው። እንዴት ነው ብትለኝ በጣም ግብ የሚቆጠርበት ግን በመጨረሻ ደቂቃዎች እያሸነፈ የሚወጣ ቡድን ነው። ይህንን ማየት እንችላለን። ለምሳሌ የመጀመሪያውን ጨዋታ ከሜዳ ውጪ ወደ ሞንቼ ግላድባህ ተጉዞ ነበር የተጫወተው እና 3-2 በሆነ ውጤት ነው ያሸነፈው። የሚገርም የማሸነፊያውን ግብ ድንቁ ተጫዋቸው ዊርትዝ ሲያስቆጥር 101ኛው ደቂቃ ላይ ነው። እስከዛኛው ደቂቃ ድረስ 2 አቻ ነበሩ ማለት ነው። ይሄው ጨዋታ ደግሞ ተደገመና አሁን የመጨረሻው ጨዋታ ወልፍስበርግን አሁንም 4-3 በሜዳቸው ሲያሸንፉ ቪክተር ቦኒፌስ በ93ኛው ደቂቃ ባስቆጠራት ግብ ነው አሸናፊ የሆኑት። ይሄ ነገር ባለፈው ዓመት ነበር፣ ታስታውስ እንደሆነ ባየር ሊቨርኩሰን በመጨረሻዎቹ ደቂቃዎች በሚያስቆጥራቸው ግቦች ነበር ታግዞ ሲያሸንፍ የነበረው። ይህም እንግዲህ ዘንድሮ ቀጥሏል ማለት ነው። ቅድም እንዳልኩ ግቦችም ይቆጠሩበታል። አሁን በአሁኑ ውድድር እስካሁን በነበሩት አራት ጨዋታዎች 13 ግቦች አስቆጥሮ ዘጠኝ ግብ ነው የተቆጠረበት። ስለዚህ ልዩነቱ አራት ብቻ ነው ማለት ነው። 9 ነጥብ ይዞ ያው ሁለተኛ ደረጃ ላይ ይገኛል ብያለሁ። ስለዚህ ባየር ሊቨርኩሰንን ስታየው ተከላካዩ ትንሽ ፈዘዝ ያለ ነው። በተቃራኒው ደግሞ ቅድም እንዳልኩ በኮማን፣ በሙሴላ፣ በኦሊሴና በኬን የሚመራው የባየር ሙኒክ አጥቂ ደግሞ ስል ነው። ስለዚህ በአሁኑ ሳምንት ጨዋታቸው ጠንካራ አጥቂ ያለው ደከም ያለ ተከላካይ ካለው ቡድን ጋር የሚጫወቱት ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። እንግዲህ በሁለቱም በኩል ተጫዋቾች ጎልተው እየታዩ ነው በዘንድሮ ውድድር ላይ። ለምሳሌ በባየር ሙኒክ ብትሄድ እነ ጀማል ሙሴላ፣ ከክሪስታል ፓላስ ዘንድሮ በዝውውር ወደ ባየር ሙኒክ ያቀና ኦሊሴ፣ እንዲሁም ደግሞ ኬን ዘንድሮ ድንቅ ብቃታቸውን እያሳዩ ነው የሚገኙት።
እንዲሁም ደግሞ በሊቨርኩሰንም ብታይ እነ ዣካ፣ እነ ዊርትዝ የመሰሉ ተጫዋቾች በጣም ድንቅ ብቃታቸውን እያሳዩ ነው። ስለዚህ የጀርመን ጋላክቲኮስ በለው ትልቅ ውድድር በዚህ ሳምንት መጨረሻ ይደረጋል ብለን እንጠብቃለን። ምን ትላለህ እዚህ ላይ?
የባየር ሙኒክ እንግዲህ በጣም የገረመኝ ነገር በአዲሱ አሰልጣኛቸው በቪንሰንት ኮምፓኒ እየተመሩ በእንደዚህ አይነት ጠንካራ እንቅስቃሴ መምጣታቸው ለእኔ አልጠበቅኩትም። ምክንያቱም በእርግጥ ጥሩ potential እንዳለው አሳይቷል። በርንሌይን ባሰለጠነበት ወቅት ያው የተጫዋቾች quality እና ሌሎችም ልዩ ልዩ እንትኖች ምክንያቶች ያው ውጤታማ አላደረጉትም ኮምፓኒን። ግን ባየር ሙኒክ መጥቶ እንዲህ አዲስ ሊግ መጥቶ በቀላሉ የሚያሸንፍ ቡድን ሰርቶ በቀላሉ እንደዚህ ሊያውም በእንደዚህ አይነት ሰፊ ግብ ልዩነት የአውሮፓንን መድረክ ጨምሮ እንግዲህ ባለፈው ሳምንት አይተኸው ከሆነ በሻምፒየንስ ሊግ የክሮኤሽያውን ዳይናሞ ዛግሬብን 9-2 ነው ያሸነፉት እና ይሄ በጣም የሚገርም መዋሃድ ፈጥሯል ብዬ ነው የማስበው። እንግዲህ የቀጣዮቹን ጨዋታዎች እንዴት እንደሚያሳየን እንግዲህ የምናየው ነው የሚሆነው። በሌላ በኩል ደግሞ 462 ቀን ሳይሸነፍ የቆየው ሌቨርኩሰን ደግሞ አለ። ዘንድሮ ነው እንግዲህ በአርቢ ሌፕዚግ አንተ ቅድም እንደተናገርከው ከ460 ቀናት በኋላ ሽንፈትን ያየው ጠንካራ ቡድን እሱም አሎንሶ መስርቷል። አሁንም እንደምናየው ዘንድሮ ምናልባት ከባለፈው ዓመት ተለየ የሚባለው የተከላካይ ክፍሉ ግቦች እየተቆጠሩበት ነው። ግን በሚገርም ሁኔታ ተስፋ አይቆርጡም። አሁንም ከ90ኛው ደቂቃ በኋላ በሚያስቆጥሯቸው ግቦች አሸንፈው ይወጣሉ እና ሁለቱም ጠንካራ ፉክክር የሚያደርጉበት በጣም እንደው ማየት ብንችል በልዩ ሁኔታ የሚታይ ጨዋታ ነው ብዬ አስባለሁ። እንደ ደርቢ የሚሆን ጨዋታ ነው። ሁለቱም ጠንካራ አቋም ላይ ነው ያሉት። የተጎዳም ተጫዋች በሁለቱም የለም፣ ይሄ ነው የሚባል እና በጣም ጥሩ ፉክክር የምናይበት ጨዋታ ነው የሚሆነው ብዬ አስባለሁ።
በጣም ጥሩ። እንግዲህ ቅድም እንዳነሳው ለባየር ሙኒክ አሰልጣኝ ያገዘውም ነገር ቢኖር የተጫዋቹ ብቃት ነው። በረኛ ላይ ብታይ እነ ኖዌር አሉ። ድንቅ ብቃቱን ለባለፉት ብዙ ዓመታት ያሳየ ተጫዋች ነው። በተከላካይም ላይም ቅድም እንዳነሳሁልህ በቦታቸው ድንቅ ከሚባሉት መካከል አንዱ ዴቪስ አለ፣ ኪም አለ፣ ኦፓሚካኖና ሌማርን ይዟል ተከላካዩ። ስለዚህ ይሄ የሚያግዘው ነው ለኮምፓኒ የሚሆነው ማለት ነው። መሀል ላይም ብታይ አማራጮቻቸው ሰፊ ነው። ለምሳሌ ፓሊኒያን defensive midfielder ላይ ማድረግ ትችላለህ። ከፈለክ ደግሞ ፓቭሎቪችን ማድረግ ትችላለህ። ሌላኛው ደግሞ ዘንድሮ የቡድኑ አምበል የሆነው ከህፃነቱ ጀምሮ ዛ የተጫወተው ኪሚች አለ መሀል ላይ። እንዲሁም ደግሞ የ offensive midfielder የምትለው ላይ ድንቅ ብቃታቸው ያሉ ለምሳሌ እነ ኮማን፣ ሙሴላ። አሁን ኮማን ለምሳሌ በሻምፒዮንስ ሊግ ራሱ ታሪክ ግብ በማስቆጠር ድንቅ ታሪክ ያለው ተጫዋች ነው። ጀማል ሙሴላ ከወጣቶቹ አመርቂ እንግዲህ ወደፊት ለባለንዶር ሁሉ አቅም ያለው ልጅ ነው። ኦሊሴ ደግሞ ዘንድሮ በሚገርም ሁኔታ ከተቀላቀለ በኋላ ከእንግሊዝ ሄዶ ድንቅ ብቃቱን እያሳየ ነው። ኬንም ደግሞ ያው ኬን ነው፣ በተጫወተባቸው ጨዋታዎች ሁሉ ግብ ያስቆጥራል። ስለዚህ እነዚህ ተጫዋቾችን ይዞ እንዳልከው ቅድም ቪንሰንት ኮምፓኒ እድለኛም የእሱን ብቃት ጨምሮ ባየር ሙኒክን ወደ ሌላ ቦታ ያደርሰዋል ተብሎ ይገመታል ማለት ነው። ግምታችንን እስቲ እናስቀምጥ። እዚህ ላይ ምን ትገምታለህ?
እንግዲህ በባለፈው ዓመት በሁለቱም በደርሶ መልሱ ነው ጨዋታዎች፣ ያው በሁለቱም ሁለት ጊዜ አይደለም የሚገናኙት በዓመት፣ ያው ሌቨርኩሰን ነው አሸናፊ ሆነው የጨረሰው። ዘንድሮ ግን እንደዛ የሚሆን አይመስለኝም። ግምቴን ግን ሳስቀምጥ አቻ ነው የሚወጡት ብዬ ነው የማስበው፣ 1 እኩል።
በጣም ጥሩ። በእኔ በኩል ደግሞ ሊቨርኩሰን እንግዲህ መሸነፍን ቀመስ ስላረገው አሁን ሁለተኛውን ሽንፈት በባየር ሙኒክ ያጋጥማል ብዬ አስባለሁ። ጠበብ ባለ ልዩነት ባየር ሙኒክ ደግሞ በእኔ በኩል ያሸንፋል ብዬ እገምታለሁ። በጣም ጥሩ። እስቲ እናየዋለን የሚቀጥለው ሳምንት ስንገናኝ ማለት ይሄ አንደኛው ጨዋታ ነው። ሁለተኛው ጨዋታ ደግሞ ወደ ስፔን እንሄዳለን። ስፓኒሽ ላሊጋ ላይ እንግዲህ በሳምንቱ መጨረሻ እንግዲህ እሁድ ማለት ነው ማታ 4 ሰዓት ላይ አትሌቲኮ ማድሪድ ከሪያል ማድሪድ ጨዋታቸውን ያደርጋሉ። ይህ እንግዲህ የሚጠበቅ ጨዋታ ነው። እስካሁን ባላቸው ሂደት እንግዲህ ሁለቱም የሚገርም አንዳንዴ የሚያጋጥማቸው ነገር ይገርማል። ለምሳሌ አንደኛው ጨዋታ ሳምንት ይኸውልህ ቪያሪያልን ስታይ አትሌቲኮ ማድሪድ ከቪያሪያል ተጫውቶ 2 አቻ ነው የወጣው። ሪያል ማድሪድን በበኩሉ ከማዮርካ ተጫውቶ 1 አቻ ነው። ስለዚህ ሁለቱም አቻ ነበር የወጡት። ሁለተኛው ሳምንት ደግሞ አትሌቲኮ ማድሪድ ሄሮና ጋር ተጫውቶ 3-0 ነው ያሸነፈው። በተመሳሳይ ሪያል ማድሪድም ቫያዶሊድን 3-0 ነው ያሸነፈው። እስካሁን መገጣጠም አለ ማለት። የሚገርም ሶስተኛው ሳምንትስ አትሌቲኮ ማድሪድ ከኤስፓኞል ተጫውቶ 0 አቻ ሲወጣ ሪያል ማድሪድ ደግሞ ከላስ ፓልማስ ተጫውቶ 1 አቻ ነው የወጣው። ስለዚህ እኩል መገጣጠም አለ ማለት ነው። ቀጥሎ ደግሞ አራተኛው ሳምንት ላይ አትሌቲኮ ማድሪድ አትሌቲክ ክለብን 1-0 ሲያሸንፍ ሪያል ማድሪድ በበኩሉ ሪያል ቤቲስን 2-0 ነው ያሸነፈው። እስከዚህ ድረስ እኩል ናቸው ማለት ነው። ቀጥሎም አምስተኛው ሳምንት ላይ አትሌቲኮ ማድሪድ ሪያል ሶሴዳድን 2-0 ሲያሸንፍ ሪያል ማድሪድ ደግሞ ቫሌንሻን 3-0 በሆነ ውጤት ነው ያሸነፈው ማለት። ስለዚህ ስታያቸው ሁለቱም በፊናቸው ፉክክራቸው አብሮ የዘለቀ ቡድን ነው። እንግዲህ ሁለቱ ሲገናኙ ደማቅ ጨዋታ ነው የሚታየው። ያ የሻምፒዮንስ ሊጉ የራሞስ ግብ ከተፈጠረበት ጊዜ ጀምሮ ደግሞ የበለጠ ፉክክሩ ሞቅ ብሏል ብዬ በእኔ በኩል አስባለሁ። ሁለቱም ቡድኖች ስታያቸው ድንቅ ድንቅ ተጫዋቾች የያዙ ክለቦች ናቸው። ሪያል ማድሪድን ብታየው ዘንድሮ በቃ ተለይቶ ነው የመጣው። በረኛው ኮርቶ አለ፣ ድንቅ ተጫዋች ነው። ተከላካይ ላይም እንዲሁ የሚታማ አይደለም። እነ ካርቫሃል፣ ሚሊታኦ፣ ሜንዲ፣ ሮዲገር የያዘ ተከላካይ ያለው። መሀል ላይ ብትሄድ ደግሞ ዘንድሮ አስገራሚ ብቃቱን እያሳየ ያለው ቫልቬርዴ አለ፣ ቲቹማኒ አለ፣ ቤሊንግሃም አለ። እንግዲህ ቤሊንግሃም ከጉዳት ጋርም እንደዚሁ የታገለ ቢሆንም እሱም አለ። አጥቂው ደግሞ ያው ጋላክቲኮ በለው ሮድሪጎ፣ ምባፔ፣ ቪኒሺየስ፣ ሮድሪጎን bench ብታደረግ ሌላውን bench ብታደረግ ሌላው የሚመጣበት ቡድን ነው። እነ ዲያስ፣ ኢብራሂም ዲያዝ ያው ቢጎዳም እነ አርዳ ጉለር እንዲሁም ደግሞ ኤንድሪክን እነሱን ሁሉ ማሰለፍ ሰፊ አማራጭ ያለው ቡድን ነው። ይህ ጠንካራ ቡድን ነው። አትሌቲኮ ማድሪድም እንዲሁ የዋዛ ቡድን አይደለም። በነገራችን ላይ ድንቁ በረኛቸው ኦብላክ አለ። ተከላካይ ላይ እነ ሊዮሬንቴ፣ እነ ሂሚኔዝ እንዲሁም ደግሞ በቼልሲ ቤት የምናውቀው አዝፒሊኩዌታ ማየት ትችላለህ። መሀል ላይ ደግሞ ድንቅ ብቃቱን የሚያሳየው እነ ደፖል፣ ኮኬ አለ፣ የቡድኑ አምበል ጋላገር አለ። ዘንድሮ ከቼልሲ ቡድኑ የተቀላቀለው ባለፉት ጨዋታዎች ሁለት ግቦችን ሁሉ በተለያዩ ጊዜ አስቆጥረዋል። እንዲሁም አጥቂ ላይ ደግሞ እነ ግሪዝማና ሱሉዝን የመሰለ ተጫዋችን የያዘ ቡድን ነው። እኔ ሁለቱ እጅግ ማራኪ ጨዋታ ያደርጋሉ ብዬ አስባለሁ። ነገን እንግዲህ በጉጉትም የምንጠብቅ ይመስለኛል። ማታ 4 ሰዓት ላይ ምን የምትለው ነጥብ አለ?
እንዳልከው በጣም እንግዲህ ሪያል ማድሪድ በጣም በዘንድሮ ውድድር ዓመት አሁንም የድሮን ጋላክቲኮስ የሚባለውን የሚተካ ስብስብ ይዟል። የምባፔ መጨመር ሌላ አይነት እንትን ፈጥሮለታል። በእርግጥ የእሱ መምጣት እኔ አሁን አስፈላጊ ነው ብላ አያሳምነኝም በግሌ ማለት ነው። ምክንያቱም ያሉት ራሱ በጣም አሸናፊ ቡድን መገንባት የሚችሉ ተጫዋቾች ናቸው፣ ኢንድሪክን ተጨምሮ ማለት ነው። እና የሚባክኑ ይመስለኛል እኔ አሁን ሳስበው። ያም ሆኖ ግን ያው እነሱ እንደሚጠቀሙበት አድርገው ይጠቀሙበታል። እስካሁን ባሉት ጨዋታዎች አንዳንድ የሚታዩ ልዩነቶች አሉ። ማለት በአምስት ጨዋታ መገምገም አይቻልም፣ ግን ያለመዋሃድ ነገር አለ። አሁንም ያለመናበብ ነገር አለ። ሁለት ጨዋታዎች ሙሉ 90 90 ደቂቃ አይቻሉ የሪያል ማድሪድን። በተለይ ፊት ለፊት ላይ ያሉት ትንሽ ይቀራቸዋል። የመናበብ ምባፔም ገና አልተላመደም። እንግዲህ ምናልባት ከ2 ወር በኋላ በደንብ ልናያቸው እንችላለን። ከዛ ባሻገር ግን በደንብ እንዳልከው ተጠናክሮ የመጣ ቡድን ነው ሪያል ማድሪድ። አትሌቲኮ ማድሪድን በበኩሉ በጣም ጥሩ ስብስብ ይዟል። አርጀንቲናውያን በዝተውበታል ልበል፣ ከአሰልጣኞች ጨምሮ አርጀንቲናውያን በዝተውበታል። ያው ጥሩ ቡድን ያለው የሚገርም እንደውም ከኤል ክላሲኮ ቀጥሎ በሁለተኛነት በስፔን ውስጥ በጣም የሚታይ ደርቢ ነው። የአንድ ከተማ ደርቢዎች ናቸው። የዛሬ 15 ቀን በነበረን ስለ ደርቢዎች ባነሳነው ፕሮግራማችን አንደኛው ደርቢን የሚለየው የአንድ ከተማ ቡድኖች ከሆኑ፣ ለምሳሌ የማንቸስተር ሁለቱ ክለቦች፣ ለንደን ላይ ስትሄድ ቼልሲ አርሴናል አለ፣ ቶተናም አርሴናል አለ። እንደዚህ በከተማም ደርቢነት አለ፣ በዝና ብቻ ሳይሆን ማለት ነው። እንደ የኤሲ ሚላንም እኮ የኤሲ ሚላንና ኢንተር ሚላንም የከተማ ደርቢ ነው፣ ግን ሁለቱም የገነቡት እንትን አላቸው። እና እንደው በዚህ አጋጣሚ ግን በነገራችን ላይ በዘንድሮ በዚህ በመስከረም ወር በርካታ ደርቢዎችን እያየን ነው እንግዲህ እስከ መጨረሻው ሳምንት ድረስ ማለት ነው። በአራቱ ሳምንት የማንቸስተርና ሊቨርፑልን አይተናል። የቶተናምና አርሴናልን አይተናል። ባለፈው ሳምንት ደርቢ ዴላ ማዶኒናን አየን። እንደውም የዛን ጊዜ ብዙ ትኩረት አልሰጠነውም እንጂ ወደ አርጀንቲናም ወደ ደቡብ አሜሪካ ስንሻገር ሪቨር ፕሌት እና ቦካ ጁኒየርስ፣ ይህም በጣም ትልቅ ደርቢ ነው። በሪቨር ፕሌት 1-0 አሸናፊነት የተጠናቀቀው። እንዲሁ ደግሞ አሁን በዚህኛው ሳምንት ያው የማድሪድ ደርቢ ልናይ ነው ማለት ነው። ጥሩ ጊዜ ነው ብዬ አስባለሁ። ለእግር ኳስ በደንብ ድምቀት የሚሰጡ ጨዋታዎች ናቸው እነዚህ ጨዋታዎች።
በጣም ጥሩ። እንግዲህ ከሪያል ማድሪድ ትንሽ ለየት የሚያደርገው የዋንጫ ስብስባቸውን ብታይ፣ አሁን ለምሳሌ ቀደም ያነሳነው ባየር ሙኒክ ከሊቨርኩሰን ስታየው ከዋንጫ አንጻር እጅግ በጣም ሰፊ ልዩነት ነው ያላቸው። ለምሳሌ ባየር ሙኒክ 33 ጊዜ ቡንደስሊጋውን ከፍ ሲያደርግ ሊቨርኩሰን በታሪኩ አንድ ጊዜ ነው ያነሳው። ሪያል ማድሪድና አትሌቲኮ ማድሪድ ጋር ስትመጣ እንደው የተቀራረበ ነው ባትለውም ለምሳሌ አትሌቲኮ ማድሪድ 11 ጊዜ ላሊጋውን ከፍ ሲያደርግ ሪያል ማድሪድ 36 ጊዜ፣ ከቅድሙ at least የተሻለ ተፎካካሪነት አለው ብለን እናስባለን። ማታ 4 ሰዓት ላይ በጉጉት እንጠብቀዋለን ተብሎ ይታሰባል። እስቲ ግምትህን ምን ትገምታለህ?
አሁን ባለው የሁለቱ አቋም ሪያል ማድሪድ 2-1 የሚያሸንፍ ይመስለኛል። ግምቴን ሰጠው ለማድሪድ ነው፣ በሜዳውም እንደመጫወቱ።
በጣም ጥሩ። በእኔ በኩል ደግሞ አቻ የሚጠናቀቁ ይመስለኛል። እነዚህ ሁለቱ ቡድኖች ሲጫወቱ ጠበብ ነው። ቅድም አንተ እንዳልከው ውጤቱ ጠበብ ነው። አንዳንዴ በእርግጥ ባልተጠበቀ መልኩ ሰፊ ልዩነት ሲመጣ ይታያል። ግን ዘንድሮ አትሌቲኮ ማድሪድም ጥሩ ነው ያለው፣ ፉክክራቸውም ጥሩ ነው ያለው።
በእኔ በኩል ደግሞ አቻ የሚጠናቀቅ ይመስለኛል።
በጣም ጥሩ።
በጣም ጥሩ። እንግዲህ በሳምንቱ ደግሞ ሌላኛው እና የመጨረሻው ተጠባቂ ጨዋታችን ወደ እንግሊዝ ይመለሰናል ማለት ነው። በእንግሊዝ እንግዲህ ቅድም አንተ አንስተዋል፣ በየሳምንቱ ትልልቅ ጨዋታዎች ይደረጋሉ። እንግዲህ በዚህ ሳምንት ደግሞ እሁድ ማለት ነው ማታ 12 ሰዓት ተኩል፣ ያው አይተህ ከሆነ ትልልቅ ጨዋታዎች እሁድ 12 ሰዓት ተኩል እየተደረጉ ነው። በጣም ጥሩ፣ እኛም አረፍ ብለን በጥሩ ሁኔታ እናያቸዋለን። በዚህ ሳምንትም እንግዲህ ማንቸስተር ዩናይትድ ከቶተንሃም እሱን የመረጥነው ትንሽ ጠንከር ያለ ጨዋታ እሱ ይሆናል ብለን እናስባለን። በደረጃም ኢዮብ 11ኛና 10ኛ ናቸው። ቶተናም 10ኛ፣ ማንቸስተር ዩናይትድ 11ኛ ናቸው የሚገኙት። ማንቸስተር ዩናይትድ እንግዲህ እስካሁን ባደረጋቸው ጨዋታዎች የማግባት ነገሩ ቀነስ ብሎብኛል። በእኔ በኩል እስካሁን ያስቆጠራቸው ግቦች አምስት ናቸው። ዚርኪሲ፣ ዲያሎ፣ ደሊት፣ ራሽፎርድና ጋርናቾ ብቻ ናቸው ግቦቹን ያስቆጠሩት። እንግዲህ ማንቸስተርን የሚያክል ትልቅ ቡድን ፊት አጥቂው ላይ ትንሽ ክፍተት እንዳለበት መረዳት ይቻላል። እንዲሁም አምስት ግብም ተቆጥሮበታል። ተከላካዩ ምን ዳሎ፣ ማርቲኔዝ፣ ዴሊትና ማዝራዊንም ብታያቸው ወይ የመዋሃድ ችግር አለ። ኦናና እንደውም ዘንድሮ ተሻሽሎ መጥቷል ከበፊቶቹ፣ ግን ተከላካዩ መዋሃድ ችግር ሳይኖርበት አይቀርም። አምስት ግብ ተቆጥሮበታል። ስለዚህ ማንቸስተር ልዩነቱ 0 ነው ማለት ነው። ለማንኛውም እንግዲህ ማንቸስተር አምስት ተጫውቶ እስካሁን ድረስ ሁለት አሸንፏል። ያው እንደምታስታውሰው የመጀመሪያውን ጨዋታ በዚርኪዚ የ87ኛው ደቂቃ ግብ ፉልሃምን 1-0 አሸንፎ ነበር። በኋላ ላይ ደግሞ በአራተኛው ሳምንት ሳውዝሃምፕተንን በዴሊት፣ ራሽፎርድና ጋርናቾ ግቦች ሁለት አሸንፏል። እንዲሁም ደግሞ አንድ አቻ ወጥቷል። ባለፈው ሳምንት በተሻለ ሁኔታ ጥሩ ብቃቱን ካሳየው ከክሪስታል ፓላስ ጋር በነበረው ጨዋታ 0 አቻ ተለያይቷል። ሁለት ጊዜ ደግሞ ተሸንፏል። አንደኛው በብራይተን ነው በአሜክስ 2-1 የተሸነፈው። የዛኔ ዲያሎ ነበረ ይቺ ማስተዛዘኛውን ግብ ያስቆጠረው። እንዲሁም ደግሞ በተፎካካሪያቸው በታሪክ ደረጃ በተፎካካሪያቸው በሊቨርፑል በሜዳቸው በኦልድ ትራፎርድ 3-0 በሆነ ውጤት ተሸንፈዋል። በአጠቃላይ ማንቸስተርን ስታየው ወጥነት የሚጎለው ይመስለኛል። እንግዲህ ካላቸው ሁለት አሸንፎ አቻ ወጥቶ ሁለት ከተሸነፈ ማለት ስታየው ወጥነት የሚጎለው ይመስለኛል። ፕሪሚየር ሊጉን ያው ሁላችንም እንደምናውቀው 20 ጊዜ ዋንጫ በማንሳት ትልቁን ታሪክ የያዘ ነው። በኋላ ላይ ከምታነሳለን አንዱ ከዚህ ከማንቸስተር ጋርም ይገናኛል። ሰር አሌክሳንደር ቻፕማን ፈርጉሰን ከመጡ በኋላ ነው ትልቁን ታሪክ ሰሩ። 13 ያህል ዋንጫዎችን አሳክተው ነው የሊቨርፑልን መንበር አወርደዋሉ እንዳሉት ከመንበሩ ያወረዱት ማለት ነው። በተቃራኒው ደግሞ በአንሄል ፖስቴኮግሉ የሚመራው ቶተናምም አንድ አይነት ነው፣ ነጥባቸው አንድ አይነት ነው። በነገራችን ላይ ቶተናምም ሁለት ነው ያሸነፈው፣ አንድ አቻ ወጥቶ ሁለት ተሸንፏል። ስታየው ቶተናምም ወጥነት ይጎለዋል። ለምሳሌ የመጀመሪያውን ጨዋታ ከታች ካደገው ቡድን ከሌስተር ሲቲ ጋር ነው 1 አቻ የተጠናቀቀው። ሁለተኛውን ጨዋታ ዘንድሮ በቃ በጣም ችግር ውስጥ ያለው ኤቨርተንን 4-0 አሸንፏል። በቢሱማ ጠንካራው midfielder፣ ሰን ሁለትና ሮሜሮ ጠንካራው ተከላካይ ግቦች ማለት ነው። ቀጥሎ በኒውካስል ባልተጠበቀ መልኩ 2-1 ተሸንፏል። በእርግጥ ኒውካስል ጠንካራ ቡድን ነው። የዛኔ ያው ሴንት ጄምስ ፓርክ ላይ ቢሆንም ግብም ያስቆጠሩት በርን በራሱ ላይ ኒውካስል ተጫዋች ስላስቆጠረ ነው። ቀጥሎ ያሉት ጨዋታ ያው ከአርሰናል ጋር በሰሜን ለንደን ደርቢ ተጫውቶ 1-0 በሆነ ውጤት ተሸነፈ። ባለፈው ሳምንት ደግሞ ድንቅ ብቃቱን አሳይቶ እንዲሁ ብሬንትፎርድን 3-1 አሸንፏል። በሶላንኪ በአዲሱ ቡድና ተቀላቀለው ቡድናቸው ሶላንኪ፣ ጆንሰንና ማዲሰን ግቦች አማካኝነት ማለት ነው። ቶተንሃምንም ስታየው ወጥነት ይጎለዋል። ባለፈው ዓመት ታስታውስ እንደሆነ የመጀመሪያዎቹን 10 ጨዋታዎች ያህል ድረስ በማሸነፍ አይደለ ከ10 ብዙዎቹን በማሸነፍ የአንሂል ፖስቴኮግሉ honeymoon ጊዜ ይባል ነበር። ዘንድሮ እሱን መድገም አልቻሉም። ወጥነት የጎደለው አቻ ማሸነፍ መሸነፍ አቻ ይወጣ ያለ ቡድን ነው። እነዚህ ሁለቱ ቡድኖች ናቸው እንግዲህ በሳምንቱ መጨረሻ ነገ ማለት ነው 12 ሰዓት ተኩል ላይ የሚገናኙት። እንግዲህ ሁለቱንም ቡድኖች ስታያቸው ከተጫዋች ስብስብ አንጻር ጠንካራ ተጫዋች አሏቸው ተብሎ ማንሳት ይቻላል። ለምሳሌ ማንቸስተርን ብታየው ዘንድሮ መሻሻል ያመጣው ኦናና አለ፣ ጥሩ ብቃቱን እያሳየ ነው ብዬ አስባለሁ። በእኔ በኩል ተከላካዩም የተሻሻለ እየመጣ ይመስለኛል። ለምሳሌ ዲያጎ ዳሎ አለ፣ ባለፈው ዓመት ብቃቱን ካሳዩ አንዱ የማንቸስተር ተጫዋች አንዱ እሱ ነው። ዘንድሮም ያንን ቀጥሎታል። ማርቲኔዝ አለ፣ ዴሊት አለ፣ ከተቀላቀለ በኋላ እየለመደ የመጣ ይመስላል። እንዲሁም ባልተጠበቀ መልኩ ለእኔ ጥሩ ብቃቱን ያሳየለው ማዝራዊ ነው። እንደ አዲስ ተጫዋች አይመስልም። ቡድኑን በቶሎ የተለማመደ ነው የሚመስለኝ። መሀል ላይም እነ ኤሪክሰን እና ኮቢ ማይኑ ብዙ ጊዜ እነሱ ነው የሚያጣምረው። ኤሪክሰን ያው ተቀያሪ ቢሆንም አልፎ አልፎ ማለት ነው። ከእነሱ ፊት ያሉት አማካኝ አጥቂዎቹ ምናልባት የልምድ ብቃት የልምድ ነገር ያንሳቸዋል ብዬ አስባለሁ። ለምሳሌ ጋርናቾ፣ ቡርኖ እና ዲያሎ ነው። ቡርኖን ብታወጣው ማለት ነው። ዲያሎ እና ጋርናቾ ግን የልምድ ነገር የሚጎላቸው ይመስለኛል። ግን ብቃቱ አላቸው። አጥቂ ላይም ዚርኪዚን ነው በዋናነት እየተጠቀመ ያለው። እነ ራሽፎርድ ወደ ተጠባባቂነት ወርደዋል። ስታዩ የማንቸስተር ተጫዋቾች በአንዳንድ ቦታ በእኔ እይታ ተከላካዩ በረኛውና ተከላካዩ ጥሩ ነው ብዬ አስባለሁ። ከዛ ፊት ያለው ግን በደንብ መስተካከል ይኖርበታል ብዬ አስባለሁ። ለዚህ ነው የማስቆጠሩም ነገር የቀነሰው በእኔ እምነት ማለት ነው።
ወደ ቶተናም ስትሄድ ቶተናምም ድንቅ ተጫዋቾችን ያሰባሰበ ቡድን ነው። እንግዲህ አጠቃቀሙ ላይ ይሆን ምን እንደሆነ አልገባኝም እንጂ ተከላካይ ላይ ቪካሪዮ አለ፣ ድንቅ ብቃት ያለው ተከላካይ በረኛ ነው። ተከላካዮቹም የዋዛ አይደሉም። እነ ፖሮ፣ ሮሜሮ፣ ቫንደቢና ኡዱጊ በጣም ጠንካራ ተከላካይ ነው። ከእነሱ ፊት ደግሞ እኔ የምወዳቸው ተጫዋቾች ናቸው ያሉት። ኩሉሴቭስኪ አለ፣ ቤንታንኩር አለ፣ ማዲሰን አለ midfielder ኦቹ። አጥቂዎቹም ጆንስ አለ በፊት ሊቨርፑል፣ ከዛ ደግሞ ኖቲንግሃም ፎረስት ሄዶ አሁን ቶተናም የመጣው ሶላንኬ አለ ከበርንማውዝ ዘንድሮ የተቀላቀለው፣ እንዲሁም ደግሞ አምበላቸው ሰን አለ። ስታየው በሁለቱም መካከል ይሄኛው ደግሞ በተቃራኒ ይመስለኛል። የቶተናም ከመሀሉ ወደፊት ያለው ድንቅ ብቃቱን የሚያሳይ፣ ተከላካዩም የዋዛ አይደለም፣ ግን ድንቅ ብቃቱን የሚያሳይ ይመስለኛል። ይህንንም የሚያሳይ ለመሰለ 9 ግቦችን አስቆጥሯል። ከማንቸስተር በተሻለ ግብ አስቆጥሯል ማለት ነው። ምንም እንኳን 5 ቢቆጠርበትም ማለት ነው። ስለዚህ በእኔ እውነት አሁን እንግዲህ ሲገናኙ ሁለቱም ጠንካራ ተከላካዮች ያሏቸው፣ ማንቸስተር ቶተናም ደግሞ በመሀሉ ላይ ትንሽ የተሻለ፣ በአጥቂውም ላይ የተሻለ፣ ማንቸስተር ደግሞ መሀሉና አጥቂው ትንሽ ደከም ያለ ሆኖ ይገናኛሉ ብዬ አስባለሁ። ምን ሀሳብ አለ እዚህ ላይ?
ማንቸስተር ያው ሁላችንም እንደምናየው አሁንም ዘንድሮ የቡድኑ የመዋሃድ ደረጃ ገና ነው፣ አልመጣልም እስካሁን ድረስ። ባለፈው ዓመት በጣም ሲቸገር የነበረው ነበረ ከተጫዋች ጉዳቶች በተጨማሪ ማለት ነው። በጣም ብዙ ጊዜ ባለፈው ዓመት ያሳለፉት አብዛኞቹ ዋና ዋና የሚባሉ ተጫዋቾች ጉዳት ላይ ነበሩ። ስለዚህ ተጫዋቾች እያቀያየሩ ነበረ ሲጠቀሙ የነበረው ማለት ነው። ዘንድሮ ደግሞ ያሉትም በእርግጥ ጥሩ ጥሩ ተጫዋቾች መጥተዋል። አሁን ወደ እንትኑ እየመጡ ይመስላል። ዴሊት እና ማዝራዊ መጀመሪያው ላይ ተቸግረው ቢሆንም አሁን መጠነኛ ማሻሻሎች በተለይ ከሳውዝሃምፕተን ጨዋታ በኋላ የተሻለ ነገር ማሳየት እየቻሉ ነው የመጡት። በቀደም ለታም ከክሪስታል ፓላስ ጋር የነበረው ጨዋታ ላይ ጥሩ አቋም ነበራቸው። ኦናና እንዳልከው ጥሩ አቋም ላይ ነው ያለው። አጥቂዎቹ ጋር ገና ነው። ከዛ ይልቅ ግን ቶተንሃም ጥሩ ቡድን የሚናበብ ቡድን ያለው ቶተንሃም ነው። በደንብ ተጽዕኖ ፈጥረው የሚጫወቱ ነው የሚመስለኝ እኔ ቶተንሃሞች። በእርግጥ አዲስ አጥቂ ቢያስፈርሙም አልተቸገሩም። አሁን እሱም ከቡድኑ ጋር ለመዋሃድ የእሑዱ ጨዋታ ለአንደኛ ቡድን ያጋደለ እንትን አልጠብቅም። ወደ አቻነት ወይም በጠባብ ልዩነት የሚያልቅ ውጤት ነው የሚመስለኝ። ውጤቱን የምሰጠው ለቶተንሃም ነው ከአሸናፊ ሆኖ ከወጣ ማለት ነው። ግን በጣም ማደላው አቻ ሆነው ይወጣሉ ብዬ ነው የምገምተው።
በጣም ጥሩ። በእኔ በኩል ደግሞ እንግዲህ ዛሬ ግምቶቻችን የተለያዩ ነው። እኔ ደግሞ ምን ይመስለኛል መሰለ፣ ጨዋታው የሆነ በጥሩ ፉክክር ይቀጥልና ግን በስተመጨረሻ ማንቸስተር ዩናይትድ የሚያሸንፍ ይመስለኛል። ለምሳሌ 3-2፣ 4-3 እንደዚህ በሆነ በቃ በ miracle፣ አንደኛው ኦልድ ትራፎርድም እንደመሆኑ መጠን ያንን ተጠቅመው በሂደትም ደግሞ ቅድም አንተ እንዳነሳኸው በሊቨርፑል ከተሸነፉ በኋላ በሳውዝሃምፕተን 3-0 አሸነፉ። ቀጥሎ ከክሪስታል ፓላስ ጋር አጭር ክፍተት ቢኖርም አቻ ተለያዩ። አሁን ደግሞ ቀጣይ እንደዚሁ ይገናኛሉ እና ጠንካራ ፉክክር ይኖርና ግን በጣም በጠበበ መልኩ ምናልባት ማንቸስተር ዩናይትድ ያሸንፋል ብዬ እገምታለሁ።
እስቲ የምናየው ነው የሚሆነው።
በጣም ጥሩ ቆንጆ። እንግዲህ እነዚህን ሶስት ጨዋታዎች ከጀርመን፣ ከስፔን እንዲሁም ደግሞ ከእንግሊዝ አንስተናል። የእንግሊዙን መጨረሻ ላይ ያደረግነው እንግዲህ ነገሮችን ለማገናኘት ነው። እንግዲህ ማንቸስተር ዩናይትድ ሲነሳ ከ1980ዎቹ መጨረሻ ጀምሮ እስከ 2013 በጡረታ እስከወጡበት ጊዜ ድረስ ማለት ነው፣ ሰር አሌክሳንደር ቻፕማን ፈርጉሰን በቃ ድንቅ ብቃታቸውን ያሳዩ አሰልጣኝ ናቸው። እንግዲህ ታሪክ መቼም ቢሆን እግር ኳሱ እስካለ ድረስ ከማይረሳቸው አሰልጣኞች መካከል ናቸው። ታስታውሱ እንደሆነ ቁጣቸው ራሱ የሚቆጡት ነገር የ Fergie time የሚባል አለ። አሁን ሊቨርኩሰን ሁሉ እንደምናነሳው ማለት ነው። እሳቸው ጊዜ ሁሉ አለ እና በቃ እሳቸው ካሉ ቡድኑ እንደሚያሸንፍ እርግጠኛ ሆነ መናገር ትችላለህ። እና እኚህ ድንቅ አሰልጣኝ ታዲያ ሲጀምሩ ያው እንደምታስታውሰው ትንሽ ተቸግረው ሁሉ ነበር አለ፣ FA Cup ዋንጫውን እስኪያነሱ ድረስ ከማንቸስተር ይባረሩ እስከሚባል ደርሶ ነበር። ያ ነገር ነው መጥቶ ገላግሏቸው። ከዛ በኋላ ምንድነው ፈረንጆቹ እንደሚለው "the rest is history" እንደሚሉት ማለት ነው፣ ታሪክ ሆኖ የቀረው። እና ከዚህ አንጻር ስታይ ግን ምን ቢያደርጉ ነው ይህንን ሁሉ ዓመት ትልቅ ተጽዕኖ ፈጥረው ማንቸስተርንም ትልቅ ቦታ ያደረሱት? እና የእሳቸው ቀመር እስቲ ምንድን ነው? እስቲ እሱን አቅርብልን።
በጣም የሚገርም ነው። በየተወሰነ ርቀት እንደዚህ ታሪክ የሚሰሩ አሰልጣኞች፣ ታሪክ የሚሰሩ ተጫዋቾች በእግር ኳስ ውስጥ እየታዩ ነው። እንግዲህ ባለፈው 120 ዓመት እንበለው እንግዲህ አንተ እንዳልከው እንግዲህ ፈርጉሰን በማንቸስተር 26 ዓመት የቆዩ ገናና አሰልጣኝ ናቸው። ማንቸስተር ማንቸስተርን እንዲሆን ያደረጉት ናቸው ልንል የምንችለው በዘመናዊው የእግር ኳስ ታሪክ በቅርብ ጊዜ ባሉት ማለት ነው። በጣም ዋጋው ከፍ ያለ ትልቅ ስም፣ በዓለም አቀፍ ደረጃ ያለውን የደጋፊ ብዛት ቁጥር የጨመረው በዚህ ዘመን አሁን ባሳለፍነው 30 40 ዓመት ውስጥ ነው ይሄ የሆነው። ከዚህ ዓመታት ውስጥ ደግሞ 26ቱን ዓመታት በአሰልጣኝነት የመሩት አሌክስ ፈርጉሰን ነበሩ። እንደውም ፈርጉሰን የክለቡ አሰልጣኝ ብቻ አልነበሩም። አብዛኛውን ነገር የሚመሩት እሳቸው ነበሩ። ይሄ ለእሳቸው ዘመን አስተዳደር ጠቅሟል። በኋላ ለኋላው ግን ያው አልጠቀመም።
ምክንያቱም እያንዳንዱ ነገር የሚቆጣጠሩት የሚመሩት እሳቸው ነበሩ። ከዛ ባሻገር ግን ሜዳ ላይ በጣም ስኬታማ ያደረጋቸው የራሳቸው የሆኑ በሂደት ያመጧቸው ወሳኝ ጉዳዮች አሉ፣ መተግበር አለበት ብለው የሚያስቡት ማለት ነው። እና ፈርጉሰን አሰልጣኝነታቸውን በብዙ ተመራማሪዎች እንትን ተደርጎበታል፣ ጥናት ተደርጎበታል። የመሪነት ሚናቸው ብቻ ለብቻ ተጠንቷል። የክለብ አስተዳደራቸው ተጠንቷል። እና እንደውም እሳቸው ራሱ ታዋቂው የአሜሪካ የሚገኘው የሃርቫርድ ዩኒቨርሲቲ ሄደው ስለ መሪነት ኮርስ ሰጥተዋል። መጽሐፍም ከአንድ ሰው ጋር፣ አሁን ስሙን ከማላስታውሰው ሰው ጋር መጽሐፍ ጽፈዋል። እና ተጽዕኗቸው ከፍ ያለ ነው የፈርጉሰን። ምንም ይሄ በደንብ ሁላችንም በቅርብ የምናገኘው እንትን ነው። እንግዲህ ፈርጉሰን የራሳቸው የሆነ የማሸነፍ ቀመር የሚሉት አላቸው። ይሄም በሃርቫርድ የጥናት መጽሐፍ ላይ ተሰባስቦ የታተመ መረጃ ነው። ይህንን ያሰባሰበችው አኒታ የምትባል አንድ የሃርቫርድ ፕሮፌሰር ናት። ፈርጉሰንና አኒታ እንግዲህ የተገናኙት 2012 ላይ ነው። ይሄም ቅድም እንዳልኩት አኒታ ዓላማዋ ምን ነበር? የፈርጉሰንን የክህሎት የአመራር ክህሎትን ምንድን ነው የሚመስለው የሚለውን ጥናት ጀምራ ነበር። የዚህ ጥናት አካሏ አንዱ ሄዶ እሳቸውን ቃለመጠይቅ ማድረግ ነው። እና ቃለመጠይቅ ስታደርግ ይህንን እንትኖችን ያወጣችው፣ አሁን የምንናገራቸውን ቀመሮች ያገኘችው የዛም በንግግራቸው ነው። እና በጣም ብዙ ነገር ቢወያዩም አጠር አድርጋ ነው አሰባስባቸው ነው እነኚህን መረጃዎች ያነሳቻቸው። እና ወደ ሰባት ነገሮች አንስተዋል። እያነሳን አንዳንዶቹን እንያቸው እስኪ። እንግዲህ ፈርጉሰን አንድን ክለብ አሸናፊ እንዲሆን ከሚያስችሉት መሰረታዊ ጉዳይ መጀመሪያ መጀመር ያለበት ከታች ከመሰረት ነው መጀመር ያለበት ነው የሚሉት። በ1986 ነው እንግዲህ ወደ ማንቸስተር በአሰልጣኝነት የተረከቡት ቡድኑን። እና የመጀመሪያ ስራቸው ያደረጉት የዩናይትድ የወጣቶች ማሰልጠኛ አካዳሚ ዘመናዊ እንዲሆን ነው ያደረጉት። ከዛ ለክለቡ ለዋናው ክለብ የሚመግብ ተጫዋች ወይም የሚያደርስ ተጫዋች ማድረግ ነው፣ አካዳሚ ማድረግ ነው የመጀመሪያ ስራቸው። ስለዚህ ከታች ነው የጀመሩት ማለት ነው። እንግዲህ በ9 ዓመት ዕድሜ ለሚገኙ ተስፋ ሰጪ ተጫዋቾች ሁለት የልህቀት ማዕከል ካቋቋሙ በኋላ መልማዮቹን ከፍተኛ ተሰጥኦ ያላቸውን ተጫዋቾች እንዲያመጡ አሳሰቡ ማለት ነው። ከመጀመሪያዎቹ ፈራሚዎች በጣም የታወቀው ዴቪድ ቤካም ነው። ሪያን ጊግስ አለ፣ ሌላ ደግሞ ፖል ስኮልስ አለ፣ ጋሪ ኔቪል አስቀድመን ከተናገርነው ከዴቪድ ቤካም ጋራ ወደ አካዳሚ የገቡ ናቸው። እና ብዙ ጊዜ እንደውም አድማጮቻችንም ምናልባት ኢንተርኔት ካዩ Class of 92 የሚል ፎቶ search ቢያደርጉ የእነኚህ ተጫዋቾች ምስል አለ ከፈርጉሰን ጋር የተነሱት ማለት ነው።
በኋላ ላይ Babies ይሏቸዋል እንደውም።
በኋላ ላይ ለማስታወሻ እንደገና ጨዋታ ከተው በኋላ እንደገና ተሰባስበው በፎቶ ተነስተዋል። እና እንግዲህ እነኚህ ተጫዋቾች በወጣትነታቸው ነው የገቡት፣ በትንሽ እድሜ ማለት በታዳጊ እድሜ። እንደ አውሮፓውያን አቆጣጠር በ1990ዎቹ መጨረሻ እና በ2000ዎቹ መጀመሪያ ላይ ታላቁ ዩናይትድ የተገነባው በእነኚህ ተጫዋቾች ላይ ነው ሆኖ ነው ማለት ነው። ፈርጉሰን ስለዚህ ጉዳይ ሲናገሩ ምን ብለው ነበር? ማንቸስተር ዩናይትድ ከደረስኩበት ጊዜ ጀምሮ አንድና አንድ ነገር ብቻ ነው ያሰብኩት አሉ። የእግር ኳስ ክለብ መገንባት፣ ከስር ከመሰረቱ በትክክል መገንባት ፈልጌ ነበር አሉ። ይህ ለመጀመሪያው ቡድን ቅልጥፍናና ቀጣይነት ያለው ክህሎት ያላቸው ተጫዋቾችን አቅርቦት መፍጠር ነበር የፈለጉት። በዚህ አካሄድ ተጫዋቾች ሁሉም አብረው ያድጋሉ ነበር ያሉት። ከዚህ ባሻገር ደግሞ አንድ ላይ የመሆን ህብረት፣ አንድነት፣ ህብረትና ትስስርን የመፍጠር አቅም ያንን እድል ያመቻችላቸዋል ከታች ሲጀመር ማለት ነው ከአካዳሚው። እና 99% የሚሆኑት አዲስ የሚሾሙ አሰልጣኞች የመጀመሪያ ስራቸው መሆን ያለበት ምንድን ነው አሉ። ምርጥ ተጫዋቾች ከሌላ ክለብ ከማምጣት ይልቅ፣ እንግዲህ አብዛኞቹ አሁን እየቸኮሉ ያሉት ምንድን ነው?
ጊዜያዊ ውጤት ነገር።
ጊዜያዊ ውጤትን ነው። እና ከዛ ይልቅ ግን ከአካዳሚው ያደጉ ተጫዋቾችን ቅድሚያ ቢሰጡ። በእርግጥ ያው ያለው ወቅታዊ ጉዳይ ቶሎ ዋንጫ ማምጣት ነው። ግፊት ከደጋፊ ያለ ከክለብ ባለቤቶች ጫና ይመጣል። ግን ያንን እንትን እንደምንም ተቋቁሞ ውጤት ማምጣት ነው። ያው አሁን አርቴታ እንግዲህ በ4 ዓመት ቆይተው እየገነባ ያለውን እንደምናየው ማለት ነው። እና ይሄ ነው አንደኛው ከስር ከመሰረቱ መጀመር የሚል ነው እንግዲህ አንደኛው ቀመራቸው። እንሻገርና ሁለተኛውን እናንሳ። ሁለተኛው ቀመራቸው አሁን ያልኩትን የመጨረሻ ያነሳሁትን ሀሳብ ነው። ቆራጥ አቋም መያዝ፣ ቡድኑን እንደገና ለመስራት ቆራጥ አቋም ለመያዝ። እንግዲህ አኒታ በጥናቷ ባገኘችው ግኝት ፈርጉሰን ስኬታማ ቡድን ከመሰረቱ በኋላ ቡድናቸውን እንደገና መስራት ቀጠሉ ማለት ነው። ከስር ከመሰረቱ ከጀመሩ በኋላ ፈርጉሰን በ26 ዓመት ቆይታቸው በአምስት የተለያዩ የሊግ አሸናፊ ቡድኖችን በመመስረት የተለያዩ ዋንጫዎችን አሳክተዋል። ውሳኔያቸው ቡድኑን መልሶ በመገንባት ዑደት ውስጥ የት እንዳለና በተመሳሳይ የተጫዋቾቹን የህይወት እድገትና ውጤት በዛ ላይ ይመራ ነበረ። ይሄን ሲያደርጉ ምንድነው ተጫዋቹ በየትኛው ሰዓት ለቡድኑ እሴት ይጨምራሉ የሚለውን አገናዝበው ነው እንግዲህ ወደ ቡድኑ የሚያካትቷቸው ማለት ነው። ሪያን ጊግስ ስለዚህ ጉዳይ ተጠይቆ በሰጠው መልስ ፈርጉሰን ሁል ጊዜ የሚያተኩሩት በረጅም ርቀት ስለሚፈጠረው ጉዳይ እንጂ የአሁኑን በአጭር ጊዜ ስለምትገኘዋ ነገር አልነበረም። ማጠናከሪያ የሚያስፈልገውና እድሳት የሚፈልገው የቱ ጋር እንደሆነ የማወቅ ችሎታ ነበራቸው ብሎ ነበር የዛኔ። እንግዲህ ፈርጉሰን ደግሞ ስለዚህ ምን ብለው ነበር? አንድ ቡድን ውጤታማ ሆኖ ሊቆይ የሚችለው 4 ዓመታት ነው። በዚህ ምክንያት አዲስ ዑደት ውስጥ የሚገባን ቡድን ከ4 ዓመት በኋላ የት መድረስ አለበት የሚለውን ቀድሜ ያስባለሁ ይላሉ። በእርግጥ በክለቡ በኩል ለቅቄ እንደማልሄድ ማንም ባለማሰቡ እንደፈለግኩ እንድሆን ስላደረገኝ በዚህ እድለኛ ነኝ ማለት እችላለሁ ብለዋል። ያ ማለት አሁን ቢሆን የሚታገስ የለም ማለት ነው።
ከባድ ነው። የለም፣
ስፔንና ጣሊያን እንደዚህ አይነት ነገር የለም እንደምታውቀው። የእንግሊዝ ፕሪሚየር ሊግ ላይ ግን ያው የተወሰነ ጊዜ ይሰጥሃል።
ይሰጠዋል።
አርቴታም ቡድኑን የቀየረው ከ3 ዓመት አይደለ
አዎ
FA Cup በተለይ ካነሳ በኋላ ነው የተለየ ቡድን ማየት የጀመርነው።
ትክክል። የእሱ እኮ አባባልም ማለት ከእሳቸውም ተምሶ ቢሆን trust the process ይላል እንደመጣ process ኡን እመኑ፣ ምክንያቱም በሂደት ነው የሚገነባው። እውነቱን ነው እንጂ በአንድ የሚሆን ነገር የለም።
ለቴንሃግስ አሁን ይሄ ይሳካል ብለህ ትገምታለህ?
ለውጥ ካመጡ እኮ ነው። ልክ ነው። አሁን እሳቸውም የሚታይ ለውጥ አሁን አርቴታ እኮ በየአመቱ የሚታይ ለውጥ ስለመጣ ነው እድሉ የተሰጠው። እሳቸውም እንግዲህ እያሻሻሉ እያሻሻሉ መሄድ ይጠበቅባቸዋል። ካልሆነ ግን ያው ከመሰናበት ወደኋላ አይሉም። እንግዲህ ወደ ጉዳዩ
እንግዲህ እኔ እንደውም የባለፈው የ international break ላይ ነበር ይባረራል ብዬ ገመትኩት። የአሁኑን የዛኛውን ባይባረሩ ይህ ቀጣይ ውጤታማ ካልሆኑ ሊባረሩ ይችላሉ።
አሁን ጥቅምት ላይም ሌላ international break አለ።
የምናየው ነው የሚሆነው። ሶስተኛው ቀመር ለቡድኑ ከፍ ያለ ደረጃ ማውጣት፣ ስታንዳርድ ማውጣት እና ሁሉም የቡድኑ አባል በስታንዳርዱ ልክ እንዲጫወት ማድረግ ነው ይላሉ። እዚህ ላይ ምንድን ነው የሚሉት? እንግዲህ አኔታ ያገኘችው ምንድን ነው፣ ፈርጉሰን በተጫዋቾች ውስጥ እሴቶችን ለማስረጽ እንደሚፈልጉ በስሜታዊነት ነው የሚናገሩት። Technical ክህሎትን ከመስጠት በላይ የተሻለ ለመስራት እንዲጥሩና ተስፋ በቀላሉ የማይቆርጡ ተጫዋቾችን መፍጠር ነው የሚፈልጉት። በሌላ አነጋገር አሸናፊ እንዲሆኑ ማስቻል ማለት ነው። ይህ ስታንዳርድ ይላሉ ፈርጉሰን በሁሉም የቡድን ግንባታዬና በሁሉም የቡድን ዝግጅቶቼ አነቃቂ ንግግሮችና ታክቲካዊ ንግግሮች ላይ ተፈጻሚ ይሆናል። ለምሳሌ ስልጠና ጊዜያችንን ብታይ ይሏታል። እያንዳንዱ ስልጠናችን ትኩረት ያደረገው ጥራት፣ ጥንካሬ፣ ትኩረት፣ ፍጥነትና በከፍተኛ ሁኔታ የመጫወትን አቅም በመፍጠር ላይ ነበር። እነኚህ በጣም መሰረታዊ ጉዳዮች ናቸው። ጥራት አለው፣ ጥንካሬ፣ ትኩረትና ፍጥነት። አሁን ለአንድ ደቂቃ አይደለም ለአንድ ሰከንድ የምታጣት ትኩረት ከፍተኛ ዋጋ ታስከፍልሃለች።
በሚገባ።
እና ምናልባት የባለፈው ሳምንት ጨዋታ አድማጮቻችን ካስታወሱ የሲቲና የአርሴናል ጨዋታ ማለት ነው እስከ 98ኛው ደቂቃ ድረስ በጣም ከባድ እንትን የነበረበት ነው እና መጨረሻ ላይ የምትፈጠር አንዷ ክፍተት ዋጋ ታስከፍላለች።
አይተህ እንደሆነ እሱ ጨዋታ ላይ በአርሰናሎችም እኮ በማህበራዊ ሚዲያቸው ለጥፎታል። በቃ ጨዋታው አልቋል 2-1 ብለው ተለጥፏል እኮ። ከዛ በኋላ ጎል ተቆጠረ፣ በዛው ሰከንድ ደግሞ ጠፋ። ይህ ሁሉ ብዙ አንዳንድ አድማጮች እርግጠኛ ነኝ አይቶታል ብዬ አስባለሁ እሱ ላይ።
ትዊተር የሚከታተለው
እና ልክ ነህ። ይቺ የትንሽ ሰከንድ ጉዳይ ትለውጣለች ጨዋታ። በተለያዩ ጊዜም እኮ አጋጥሟል። በሻምፒዮንስ ሊግ ላይ ቅድም ያነሳ ነው ሪያል ማድሪድ ከአትሌቲኮ ማድሪድ በሻምፒዮንስ ሊግ ታስታውሳለህ። በቃ አለቀ ተብሎ በተጠበቀበት ጊዜ ነው ራሞስ ያንን ቴስታ ግብ አስቆጥሮ ከዛ በኋላ ጨዋታው እኮ 4-1 ነው በሪያል ማድሪድ አሸናፊ ተጠናቀቀው። ምክንያቱም ተታግለህ መጨረሻ ላይ ግብ ሲቆጠርበት frustration ውስጥ ነው የምትገባው። እንደውም በኋላ ላይ ላገባው ቡድን ነው መነሳሳት የሚሆነው ይባላል እና ትክክል ነህ። እቺ ትንሽ ሰከንድ ከባድ ነው።
በጣም ትኩረት በጣም መሰረታዊ ጉዳይ ነው። እንግዲህ ይህ አመለካከታቸው በጊዜ ሂደት በቡድን ውስጥ ተዛምቶ እንግዲህ በደንብ የማይጫወት የቡድን አጋር በቡድኑ ተጫዋችነት ዘንድ ተቀባይነት ያጣል። ኮከብ የተባሉ ተጫዋቾችም ጭምር በደንብ ካልተጫወቱ በሌሎች ተጫዋቾች ዘንድ ቅቡልነታቸውን ያጣሉ። ይሄ ያው በቡድን ውስጥ በሂደት የገነቡት ባህል የቡድኑ መገለጫ ሆኗል። አራተኛው ቀመራቸው ቡድኑ በምንም አይነት መልኩ ከአሰልጣኝ ቁጥጥር እንዲወጣ አለመፍቀድ ነው። አሸናፊ እንዲሆን ከሚያስፈልጉት መሰረታዊ ጉዳዮች ማለት ነው። ተጫዋቾች በቡድን ውስጥ የተቀመጠውን ስታንዳርድና ሕግጋት ሲጥሱ ፈርጉሰን ጠንካራ ምላሽ ለመስጠት ፈጣን ናቸው። ይህ ከላይ በሶስተኛ ላይ የገለጽነውን የቡድኑን ስታንዳርድ ማለት ነው። እንግዲህ የትኛው ተጫዋች የቡድኑን ብቃት ሊያዳክም በሚችል መልኩ ጥፋት ቢፈጽም ከቡድኑ በቀጥታ እንዲለቅ ይደረጋል። ለምሳሌ አሁን ምክትል አሰልጣኝ ሆኖ የመጣው ቫን ኒስተልሮይ በ2005 የቡድኑ ካፒቴን የነበረው ሮይ ኪን መጥቀስ እንችላለን። እነዚህ ሁለት ተጫዋቾች ማለት ነው። ፈርጉሰን ስለዚህ ጉዳይ አስተያየት ሲሰጡ ምንድን ነው ያሉት? አንዳንድ የእንግሊዝ ክለቦች በአጭር ጊዜ ውስጥ ቶሎ ቶሎ አሰልጣኝ በመቀያየራቸው የልብ ልብ ስሜት እንዲያድርባቸው ሆኗል። ተጫዋቾች ላይ አይፈሩም አሰልጣኞቹ።
ተጫዋቾቹ ላይ አይፈሩም።
እንግዲህ ያ በጣም አደገኛ ነው ይላሉ። አሰልጣኙ ምንም አይነት የቁጥጥር አቅም ከሌለው አይቆይም።
አንድ አሰልጣኝ ቡድኑን በሁለንተናዊ መልኩ ሊቆጣጠሩ የሚችልበትን አቅም መፍጠር ግዴታ ነው። በቃ መደራደር የማይቻልበት። አሁን ጋርዲዮላ ተሰሚ አሰልጣኝ ምንም ልታደርግ አይቻልም። በጋርዲዮላ አንቼሎቲ በሳቸው ስር ምንም ማድረግ አይችልም። የፈለገ ተጫዋች ቢያምፅ ያው ተቆራረጠ ማለት ነው። በራሱ እንትን ላይ እነዚህ በጊዜ ሂደት ራሳቸውን የገነቡ አሰልጣኞች አሉ።
በራሱ ላይ ነው።
አምስተኛው ቀመራቸው ምንድነው የሚሉት? አሰልጣኙ የሚያስተላልፈው መልእክት በየሰዓቱ ከተከሰተ ጉዳይ ጋር የተስማማ መሆን አለበት። እዛችሁ በዛችሁ ማለት ነው። ማለት ወቅቱን የጠበቀ መሆን አለበት። እንደ ፈርጉሰን አይነት ቁጡና ኃይለኛ በመሆን የሚታወቅ አሰልጣኝ ወሳኝ ጉዳዮቹ ለተጫዋቾቹ የሚያሳውቁበት ጊዜ ሁልጊዜም በቁጣ ቃል ሳይሆን ሁኔታዎችን ያገናዘበ ለማድረግ ከፍተኛ ልምምድ ያደርጋሉ። እንደውም ፈርጉሰን ብዙ ጊዜ የሚታወቁት በተቆጭነታቸው ነው። ግን ሁሌ አይደለም የሚቆጡት ነው የሚሉት ተጫዋቾቻቸው ራሱ። የሆነች ሰዓት ግን ቁጣ የሚያስፈልግበት ሰዓት ላይ በአግባቡ ይጠቀሙታል።
እንደውም ቁጣቸው hair dryer ነው የሚባለው፣ ፀሐይ ምንድን ነው ጸጉርን ራሱ ቀጥ ያደርጋል ይባላል። ኃይለኛ ተቆጭ ናቸው።
አንድ አጋጣሚ አለ። ለምሳሌ በቀጣይ ጨዋታ እንደሚሰለፍ የሚያስበውን ተጫዋች በዛ ቡድናቸው ውስጥ ባያካትቱት ለምን እንዳልመረጡት የሚያናግሩት በግል ጠርተው ነው። እንዲህ ነበር ያሉት። አሁን እዚህ ላይ ስህተት ሰርቼ ሊሆን ይችላል አሉ። ይህንን ሲነግሩት አሁን እንደዛ ነው የምለው ነው የሚሉት። ስህተት ሰርቼ ሊሆን ይችላል፣ ነገር ግን ለመረጥኩት ታክቲክ ምቹ የሆኑትን ተጫዋቾች ብቻ ማሰለፍ ስላለብኝ በእርጋታ ቀስ ብዬ እነግረዋለሁ ነው የሚሉት። ቁጣ ደግሞ በሚያስፈልግበት ሰዓት በትክክል ለምሳሌ የምናስታውሰው አለ ዴቪድ ቤካም በጫማ
ወደኋላ አይሉም።
እና ያው ይሄ ባህሪያቸው ተወዳጅም አድርጓቸዋል ማለት ነው። እንግዲህ በአኒታ ምልከታ ፈርጉሰንና ምክትሎቻቸው በስልጠና ወቅት ሁልጊዜም ለተጫዋቾቹ ጎላ አድርገው የሚናገሩት ጠንካራ ጎኖቻቸውን ነው። በእረፍት ሰዓትና ከጨዋታ መጠናቀቅ በኋላ ሁሌ በጩኸት እንደሚናገሩ ተደርጎ የሚሳለው ምስል ትክክል አይደለም ትላለች። እና ምንድነው እሳቸው የሚሉት ሁልጊዜ እየጮሁና እየተበሳጩ መምጣት አይቻልም። እንዲህ ማድረግ ደግሞ ያው ተጫዋቾችን ማደነዝ ነው። ለልጅም እንደዛ ነው የሚባለው፣ ሁሌ አትጩህበት፣ ሁሌ አትምታው።
ምክንያቱም እነዚህ ትልልቅ ተጫዋቾች እኮ ናቸው። አሁን ቅድም አንስታል class of 97 ወይም Fergie babies ከምትለው ጀምሮ ማንቸስተር ውስጥ የመጡ ተጫዋቾች በሙሉ በእሳቸው ጊዜ ትልቅ አቅም ያላቸው ተጫዋቾች ናቸው። እነዚህን ተጫዋቾች በጥበብ ካልመራሃቸው የፈለጉ ብትቆጣ ሰዎቹም እንግዲህ እኛ የሚቆጡ ይመስላል ብላለች አኒታ፣ አይመስሉም፣ practically አይደሉም ብላለች። እና በጣም በተቆጣ ቁጥር ከተጫዋቹ ጋር እንኳ አትግባባም። በብልጠት መሆን ቆጣህ ራሱ በብልጠት መሆን አለበት እንጂ ቤካም ላይ፣ ስኮልስ ላይ፣ ሮይ ኪን ላይ ተከላካዩ እነ ያፕ ስታም፣ ሪዮ ፈርዲናንድ ማለት እነ ኤቭራን ምናምን ስታይ በጣም ትልቅ ቦታ የደረሱ ተጫዋቾች ናቸው። እና ቁጣክ ተገቢ ካልሆነ እነሱም እንኳ አይቀበሉም። አልተቀበሉህም ማለት ደግሞ ያው ከቡድኑ ትለቃለህ ማለት ነው። እሳቸው ግን ቁጣቸውን ተቀብለውት ነው አብረው የዘለቁ። ስለዚህ ተገቢ ቁጣ ያልከው ትክክል ነው ለማለት ነው።
አንዲ ኮል ምን አለ መሰለህ፣ ስለዚህ ስለ ቁጣቸው ማለት ነው፣ ከተሸነፍክና ለቡድንህ ግን ለሚቻልህን ካደረግ አሌክስ ማለት ሰር አሌክስን በዛ ባሳየው አቅም ካሳመንክ ችግር የለም ማለት ነው። ነገር ግን የተዳከመ አቋም አሳይተህ በዚህ ላይ ቡድኑ ከተሸነፈ ጆሮህን በደንብ አዘጋጀው ነው ያለው።
ይሄ ትክክል እኮ ነው። ታዲያ እሳቸው ተረድተውታል እኮ ማለት ነው። ብቃትን ካሳየ ጥረት ካረክ ምን ማድረግ ትችላለህ? የሆነ ነገር ተፈጥሯል ማለት ነገር ግን እንደው ፈዘዝ ብለህ ካየህ ግን ካልተቆጡህ በሚቀጥለው እንኳ ያንን ነው የምትደክመው። እና አንዲ ኮል ደግሞ ታስታውሳለህ ከድዋይት ዮርክ ጋር ሆነው ጭራሽ አጥቂ የምትላቸው ነበሩ። እና ትክክለኛ ሀሳብ ነው ኮል ያነሳው ለማለት ነው።
ስድስተኛው ቀመራቸው ደግሞ ምንድን ነው? ለማሸነፍ በደንብ ዝግጁ ሁን ነው የሚለው። እንግዲህ የፈርጉሰን ቡድን መለያ መታወቂያው በጨዋታው መጨረሻ ሰዓት ላይ ውጤት በመቀየር አሸናፊ ነው።
ሊቨርኩሰን በለው በቃ የዘንድሮ ሊቨርኩሰን።
እንግዲህ በነ ፕሮፌሰር አኒታ ጥናት በ10 ተከታታይ የውድድር ዘመናት ማንቸስተር የእረፍት ሰዓትና ጨዋታው ሊጠናቀቅ የተወሰኑ ደቂቃ ሲቀሩ ከተጋጣሚው ጋር አቻ ከሆነ 90 ደቂቃው ሲያልቅ አሸናፊ የሚሆነው ማንቸስተር ዩናይትድ ነበረ። አብዛኞቹ አሰልጣኞች ቡድናቸው እየተመራ ከሆነ ኳሷን ወደፊት እንዲያመጡና ማጥቃት ላይ እንዲጨምሩ ነው የሚገፋፉት። በዚህ ሁኔታ ላይ የፈርጉሰን አካሄድ ያልተለመደ፣ ከውጭ ደግሞ ለሚያየው ጠበኛ የሚመስል ነው እንትኑ አካሄዳቸው። እሳቸው ግን ሁል ጊዜ ቡድኑን የማሸነፍ አእምሮ ልቦና ይዞ እንዲገባ ነው ሁል ጊዜ የሚያደርጉት። ያው ሌላው አሰልጣኝም እንደዚሁ አይደለም ወይ የሚያደርገው ብሎ ብዙ ሰው ሊናገር ይችላል። ፈርጉሰን የተለየ የሚያደርጉት ምንድን ነው? በተለየ ሁኔታ 10፣ 5 እና 3 ደቂቃዎች ሲቀሩት እንዴት ግብ ማስቆጠር እንዳለባቸው በልምምድ ሜዳ ላይ ልምምድ ያደርጉበታል። ልክ ጨዋታው ሊያልቅ 10 ደቂቃ ሲቀረው፣ 5 ደቂቃ ሲቀረውና 3 ደቂቃ ሲቀረው የተለያዩ ልምምዶች ያደርጋሉ።
ይሄንን ነው ሜዳ ላይ የሚተገብሩት እና ውጤታማ ያው እንደምናየው ሆነውበታል ማለት ነው።
ሆነውበታል Fergie time የሚባለው እኮ ይሄ ነው። በቃ እርግጠኛ ቅድም ቁጥሩ ተነስቷል። አባባልህ በደንብ ነው። እኩል ሆነህ ትንሽ ደቂቃ ሲቀሩ አታምንም፣ ኳስ አይታመንም ይባላል። ለመጨረሻው ግን የእሳቸው የተለየ ነበረ። በቃ እርግጠኛ የምትሆኑ ዳኛው ፊሽካ ከነፋ በኋላ ብቻ ነው። ብዙ አመታት አይተናል ይሄንን እና ጥሩ ነው። እሺ፣
እንደውም አንድ የፈርጉሰን ረዳት አሰልጣኝ ስለዚህ ምን ብሎ ነበረ? አንዳንድ ተጫዋቾች ልክ ይሄን ልምምድ ሲያደርጉ ማለት ነው ጀመረው ደግሞ የሚል አስተሳሰብ አላቸው አለ፣ ከመሰልቸት ብዛት ማለት ነው። እና ምንም እንደዛ ቢሆን ግን ልምምዱን ሳናደርግ የቀረንበት ቀን የለም ማለት።
የማይታሰብ ነው እሳቸው ጊዜ።
የመጨረሻው ቀመራቸው ምንድን ነው? እንግዲህ አጠቃላይ ነገሮችን በደንብ የመታዘብ ችሎታ ላይ ጠንካራ አቋም መገንባት ላይ ነው። ፈርጉሰን በማንቸስተር ቆይታቸው ከጊዜ ወደ ጊዜ የስልጠና ክፍለ ጊዜዎች እንዲመሩ የሚያደርጉት ያው በረዳቶቻቸው ነበረ። ነገር ግን ሁል ጊዜ በቦታው ላይ በመገኘት እያንዳንዷን እንቅስቃሴ ይከታተላሉ። ማለት የሚዘሉት የስልጠና ጊዜ የለም።
ስልጠና ጊዜ የለም።
ከአሰልጣኝነት ወደ ታዛቢነት መቀየሩ ያው ተጫዋቾቹንና ብቃታቸውን በተሻለ ሁኔታ እንዲገመግሙ አስችሏቸዋል። በሜዳ ላይ አሰልጣኝ እንደመሆን መጠን ሁሉንም ነገር አትመለከትም። እንደ ታዛቢ ሆኖ ማየት የሚችል አሰልጣኝ የስልጠናውን አካሄድ፣ የተጫዋቾች ኃይልና አቅም፣ የስራ ትጋታቸውን በደንብ ለመገምገም ይችላል ነው የሚሉት። ይህን ለማድረግ ግን ወሳኙ ጉዳይ በአሰልጣኞች ቡድን ላይ መተማመንና ሙሉ ኃላፊነት መስጠት ያስፈልጋል ይላሉ። እንግዲህ እንሞክር ብሎ የተነሳ አሰልጣኝ ካለ ይሄንን ምክትሎቹ ወይም የአሰልጣኝ ቡድን የሚባለው በደንብ የተጠናከረ መሆን አለበት ማለት ነው።
ትክክል።
አሁን እንደምታየው ማንቸስተር ለምሳሌ የአጥቂ አሰልጣኝ አለ፣ የበር አሰልጣኝ አለ፣ የቅጣት ምት መቺ አሰልጣኝ አለ፣ የፍጹም ቅጣት ምት አለ።
አሉ።
እና ያ የተጠናከረ ከሆነልህ በእርግጥም ወደዚህ አቅም መምጣት ይችላል። ይህንን እንግዲህ ወደ እኛ ሀገር ካመጣ ነው የሰባተኛው ትንሽ ከበድ ይላል፣ አቅምም ስለሌለ ነው ማለት ነው።
ከበድ ይላል።
እንግዲህ ያው እኛም ጊዜ ስለሚገድበን ሁሉን ሰፋ አድርገን ማቅረብ መተንተን አልቻልንም። ግን ያው አድማጮቻችን በዚህ ጉዳይ ላይ ባለድርሻ የሚሆኑ አካላት ቢሰሙት ያው የሚጠቅማቸው ነው ብዬ አስባለሁ። አድማጮቻችንም የራሳችሁን አስተያየት ብታጋሩ ደስ ይለናል። አስተያየት መስጫችሁን ላይ የቴሌግራም ቻናላችንም ላይ ገብታችሁ አስተያየት መስጠት ትችላላችሁ። ይህን ይመስላል እንግዲህ ተሜ የፈርጉሰን።
እዮብ በጣም ቆንጆ የማሸነፍ ሚስጥር የነገርከን። እንግዲህ ቅድም በደንብ አንስተዋል። የባለድርሻ አካላት የሚባሉት የግድ ሊማሩበት ይገባል። ምክንያቱም በስፋትም በማንበብ እኛ ያቀረብነው እንደ መነሻ የሆናቸውና በስፋት ቢነበብ እንከን የማይወጣለት ነው። ይህንን ተተግብሮ ለ26 ዓመታት በነበሩበት ቆይታቸው ምን ፈርጉሰን እኮ ያላሳኩት ድል የለም፣ ያነሱት ዋንጫ የለም። ይህ ሁሉ የሆነው በዚህ ጠንካራ ቀመር በመመራታቸው ነው። በጣም ጥሩ። እንግዲህ ከዚህም ለሌላ ትምህርትም የሚጠቅም ይመስለኛል። ለእግር ኳሱ ብቻ እኮ ሳይሆን በየስራዎቻችንም ያነሳውን መተግበር ነው። አንዱ ለምሳሌ ትኩረት መስጠት ብለሃል። በስራ ላይም ትኩረት መስጠት፣ እሳቸው ስራዎችን delegate አድርግ ይባላል። በስራ እኮ ታች ላለው ሰው ስራ ትሰጣለህ። እንደዚህ በማድረግ ወደ ስራዎቻችንም እንተገብረዋለን ማለት ነው። በጣም ጥሩ። ይህንን ይመስላል እንግዲህ ዛሬ ቆይታችን። እንግዲህ ውድ አድማጮቻችን አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። እንግዲህ ፕሮግራሙን ይዘንላችሁ የቀረብነው ኢዮብ ሰርጸ፣ እኔም ተመስገን ታደለ ነበረን። በቀጣይ ሳምንት እንገናኝ እንላለን። መልካም ጊዜ።
ቻው።
ቻው።